ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። መጻፍ ደግሞ የሚቸግራችሁ ከሆነ በ voice ለመላክ የምትፈልጉ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ እንሄዳለን። እሺ፣ አዲና አየለው፣ ሰላም መቅድዬ፣ በህልሜ የጸበል ቦታ አካባቢ ያለን ይመስለኛል። አባቴ ብዙ አዳዲስ ዶላር እና ብር ይሄ ይዘሽ ሂጂ ይለኛል። እኔ ደግሞ ብዙ ስለሆነ ፍተሻ ላይ እያዛለሁ፣ ህገ ወጥ ተብዬ ብታሰርስ እያልኩት ወይም እንዳያስታውቅ ነጠላይ ላይ እንቋጥረው ብዬ ከቃሪያ ጋር ዶላሩን እየቋጠርነው አየሁኝ። እሺ፣ ያው ብሩ ሲሳይ ነው፣ ብር ብርም ነው እና የምታገኘው ነገር እንዳለ ነው የሚያመላክትሽ። ግን ያው ስጋት እንዳለብሽ፣ ያው ሀሳብ እንደሚገባሽ ነው የሚያመላክተው። ማለት መታሰሩ ያው እስራት ኃጢአት እንዳይኖረው ፍራቻ እንደሚኖርሽ ነው የሚያመላክተው። ቃሪያውም ያው ነገርን ነው የሚያመላክተው እና ያው በዛ ላይ ስጋት ሊኖርሽ እንደሚችል ነው የሚያመላክትሽ እና ያው ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል ማለት ነው። እሺ፣ ናታኒ ቢፓወር፣ ሰላም ነው እናት? ሰላም። በህልሜ የምኖርበት ቤት አረብ ሀገር ልክ ክፍሉ ጨለማ ግንብ ቤት፣ ሽንት ቤት ውሃ ታንከር ሞልቶ ይፈሳል። ከዛ ከዋናው ቦታ ለመዝጋት ስሄድ ሌላ ክፍል ላይም ውሃ ተለቅቋል። ከዛ አንድ ሰው አላቀውም፣ እረ ኤሌክትሪክ ይይዘኛል። ከዛ አላቀኝ ስል ዝም ይለኛል። እንድላቀቅ ጥረት አረጋለሁ፣ ግን ሞቴን ስጠብቅ ምንም ሳልሆን ነቃው። እባክሽ ፍችልኝ። እሺ፣ ውሃው እህል ውሃን ነው የሚያመላክተው እና ያው ያለሽበት ቦታ ላይ ያው ሌላ እንትን ለማለት ብሞክሪም እንደማይሆን እንደማትቺ ነው የሚያመላክትሽ እና ያው እዛ እህል ውሃ አለሽ፣ ያው የምትኖሪበት ቤት ማለት ነው። እና ያው ኤሌክትሪኩም የተያያዘ ነገር ነው። በቃ ያው ከዛ መውጣት ያው ብፈልጊም ያው እንትን እንደማትይ ነው የሚያመላክትሽ እና ያው እህል ውሃው መሙላቱም ቆንጆ ነው። ያው ረጅም ጊዜ እህል ውሃ እዛው እንዳለሽ ነው የሚያመላክትሽ። ሞቴን ስጠባበቅ ያው ሞት ጥጋብ ነው። ያው የምትፈልጊው አይነት ደረጃን እየጠበቅሽ እንደሆነ፣ የምታስቢውን እየጠበቅሽ እንደሆነ የሚያመላክትሽ ነው እና ጸሎት አድርጊ። ቆንጆ ነው። እህል ውሃ ነው። ያው ኤሌክትሪኩ ትንሽ ነገር እንዳይሆን፣ የተያዘ ነገር እንዳይኖር ጸሎት በጣም አድርጊ። እሱን ነው የሚያሳይሽ። እሺ፣ እዩ እዩ፣ ሰላም ነው መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ከፍቅረኛዬ ጋር አልጋ ላይ አብረን ተኝተናል። እኔ ደግሞ እሱ ላይ ተኝቻለሁ እና ከንፈሩን እስመዋለሁ። የምስመው እኔ ብቻ ነኝ እና ከንፈሩ በጣም ነው የሚመረው። እየመረረኝ ምራቄን እውጠዋለሁ። በሌላ ቀን ደግሞ የተሰበረ አልጋ ላይ አብረን ተኝተናል። መቅድዬ ፍችልኝ። እሺ፣ አልጋው ጸጋ ትዳር ነው እና አብራችሁ መተኛታችሁ ቆንጆ ነበረ። ግን በከንፈሩም ያው መሳም ወይም መሳም መለያየት መራቅን ነው የሚያመላክተው እና ያው አንቺ ያንን የምትፈልጊ እንደሆነ የሚያመላክት ነው እና መሰበሩም አልጋ ቆንጆ አይደለም። ያው መሰበር መለየት ነው። ያው በጸሎት ማድረግ እንዳለብሽ ነው። ጸሎት ማድረግ ያስፈልጋል። እሺ ኖብናት፣ የማላውቃቸው ሰዎች መኪና ውስጥ አብረውኝ ተቀምጠው እየሄድን ነበረ።
መኪናው ማንም አይነዳውም። የሆነ ሰው ገፋውና ጥሎን ቆሞ ያየናል። እኔም ሊያጋጨን ነው እንዴ ብዬ ወደ ኋላ እየዞርኩኝ እጮሃለሁ። መኪናውም ከግድግዳ ጋር ሊጋጭ ብሎ ዞሮ ምንም ሳይሆን ይሄዳል። መኪናው ስላልተጋጨ ቆንጆ ነው። ቢጋጭ ኖሮ የገንዘብ ወይም ደግሞ የትዳር ህይወት ላይ መቆጣጠር እንዳልተቻለ የሚያመላክት ነበረ። ግን ያለመጋጨቱ ቆንጆ ነው። ያው ሊጋጭ ብሎ ዞሮ ምንም ሳይሆን ይሄዳል። ያው መጮህሽም በውስጥሽ ያለውን ስሜት ነው የሚያመላክተው። እንደምታስወጪ ያው ውስጥሽ የሚያስበውን ነገር ነው የሚያመላክትሽ። ያው ወደ ቤትሽ ችግር ሊመጣ እንደነበረ ግን ያው ያ ችግር እንደሚያልፍ ነው የሚያመላክትሽ እና ጸሎት አድርጊ፣ በጸሎት መትጋት ያስፈልጋል። ያንን ነው የሚያመላክትሽ። እሺ ማህሌት ገዙ አመሰግናለሁ መቅድዬ። እሺ የፈታሽልኝን ህልም ላይ ያልገባኝ በቆሎ ሲጠበስ መንገድ ላይ እያየሁ የማልፈው የኔ ነው ማለት ነው? አይ አይደለም፣ ያንቺ ሳይሆን ያው በዛ በመንገድሽ ላይ ማለት በህይወት ጉዞሽ ላይ የምታየውን ነገር ነው ያመላከተሽ እና ያ ያንቺ አይደለም። ለማንኛውም ጸሎት አድርጊ ያው እንጂ ያንቺ አይደለም። ያው በመንገድ ላይ በህይወት መንገድሽ ላይ የምታየውን ነገርን ነው የሚያመላክትሽ። እሺ ኖብናት አመሰግናለሁ። ፈጣሪ እድሜና ጤና ይስጥሽ። ሁሌም ልክ ነው የምትፈችልኝ፣ ከህይወቴ ጋር ይገናኛል። ደስ ብሎኛል። እሺ አሜን አሜን ብያለሁ። አሜን። እሺ ዋንዴ ሰላም፣ እንዴት ነሽ እህቴ? ለቤትሽ አዲስ ነኝ እና ህልም አለኝ። ዌልካም ብያለሁ። እሺ እናት በጣም ጨንቆኛል። እኔ ኦርቶዶክስ ነኝ፣ ግን ወደ መስጊድ በስንት መከራ በስመ አብ እያልኩኝ እያማተብኩ እላይ እወጣለሁ። እዛ ሁኜ ወደ ታች ስመለከት ደግሞ በጣም እፈራለሁ። ሳልወርድ እዛው ቁጭ ቆሜ ነቃው። ምንድን ምን ይሆን? እሺ ወደ ላይ መውጣት ሀሳብሽን እንደምትወጪ የሚያመላክትሽ ነው እና ቆንጆ ነው። እና ወደ ታች ስመለከት ደግሞ በጣም እፈራለሁ። ያው ያለፍሽበትን ነገር ወደ ታች ማለት ያለፍሽበትን ኋላ ያለፍሻቸውን ነገሮች ስታስቢያቸው ያው እንደሚጨንቅሽ እንደምትገረሚ የሚያመላክትሽ ነው የሚያመላክት ነው እና መውጣትሽ ቆንጆ ነው። ሀሳብሽን መወጣት ነው እና ቆንጆ ነው። ጸሎት አድርጊ። ሀሳብሽን መወጣት ነው። ወደ ላይ መውጣትሽ ቆንጆ ነው። ወጥተሽ አንድ ነገር ወጥቶ መጨረስ ወይም ደግሞ እዛ መውጣት ሀሳብን መወጣትን ነው የሚያመላክተው እና ቆንጆ ነው። እሺ ሌፕሮግ ሰላም ነሽ መቅዲ? እግዚአብሔር ይመስገን። በህልሜ ድንገት ጎረቤቴ ቤት ቡና ሲጠጡ ደረስኩኝ። ከዛ አሁን ያፈቀራት የባሌ ጓደኛ አለች። ከዛ ጎረቤቴን ባሌ የት ሄዶ ነው ብዬ ስጠይቃት እቤት ነው ትለኛለች። ከዛ ተነስቼ ወደ ባሌ ቤት ሲሄድ በሩ ከፍቶ አስገባኝ። ከዛ አሞኛል ይለኛል። ከዚያ ወንበር ላይ ቁጭ ብዬ ቀይ ወንድ ልጅ ታቅፌያለሁ። ከዚያ በሩ ሲንኳኳ እንዳከፍቺ አለኝ። ተነስቶ በሩን ያዘ። አልከፍትም እላለው አሁን ያፈቀራት። ከዚያ በግድ ታግላው ክፈቺ ቺው በሳይክል ቆማለች። ከዚያ ቁጭ ብለው አቅፋ እያረገች እቅፍ እያረገች ጸጉሩን እየደባበሰች ትስቃለች። ምንድነው መቅድዬ? ይቅርታ በዛ። ችግር የለውም እናት። እሺ በቅርቡ እንደሚጎበኝሽ የሚያመላክት ነው እና የምትጠብቂው ፍቅር ወደ አንቺ እንደሚመጣ በቅርቡ መሻገርን ነው የሚያመላክተው ከፍቶ አንቺን ማስገባቱ እና በሩን እንዳከፍችው ብሎ በሩን የያዘው ያው አሁን ያለበትን ወይም ደግሞ አሁን አዲስ የጀመረውን ነገር እንዳልፈለገው እና ያን ግንኙነት ማቋረጥ እንደሚፈልግ ነው የሚያመላክተው። እና አንቺ ደግሞ የቀይ ወንድ ልጅ ታቅፍ ያለው ያው በህይወት ውጣ ውረድ ውስጥ ያው ትንሽ እንደ ደከምሽ የሚያመላክት ነው እና ለመበርታት ያው ጸሎት ያስፈልጋል። ጸሎት ማድረግ ያስፈልጋል። በጣም ጸሎት አድርጊ። እሱን ነው የሚያመላክትሽ። ያው እሷ ትስቃለች፣ ያው እንደምታዝን በዛ እንደምታዝን ያው እሷን እንደሚለያትና ያው እሱ በዛ እንደምታዝን ነው የሚያመላክተው። እንዳልፈለጋት ነው የሚያመላክተው እና ያው አንቺ ጸሎት አድርጊ። እሺ ፋንቱ አባተ፣ መቅድዬ እንዴት ነሽ እህቴ? እንኳን አደረሰሽ። እንኳን አብሮ አደረሰን። አመሰግናለሁ። እኔ አንድ ህልም ነበረኝ ፍቺልኝ እህቴ። የፍቅር ጓደኛዬ ነበር። አሁን ተጣልተናል። በህልሜ እደጅ ቁጭ ብዬ ይመስለኛል። ከዚያ እሱ መጥቶ ከፊት ለፊቴ ጉልበቱን ከጉልበቴ ጋር ገጥሞ ይቅርታ ሲጠይቀኝ ከዚያ ወንበሩን ይዞ በኋላ ሄዶ በቀኝ ተቀምጦ እኔ ደግሞ እጄን በእጁ ውስጥ አሳልፌ አቅፌው ትከሻ ላይ ተኝቼ አየሁ። የኔ ቆንጆ እስኪ ፍችልኝ። እሺ ያው ይቅርታ እንደሚጠይቅሽ ነው። ያው ራሱን ዝቅ እንደሚያደርግ ባንቺ እና ባንቺ ፊት እና ይቅርታ እንደሚልሽ ነው የሚያመላክተው። እና ወንበሩም ቆንጆ ነው። ቦታን ወንበሩን ይዞ በኋላ ሄዶ በቀኝ ተቀምጦ ያው አብራችሁ እንደምትሆኑ ነው የሚያመላክተው። እጄን በእጁ ውስጥ አሳልፌ ያው አንድ ላይ እንደምትሆኑ ነው የሚያመላክትሽ እና በሱ ትከሻ ላይ ተኝቼ ቆንጆ ነው። በሱ ላይ እንደምትተማመኝ በሱ ላይ ሀሳብሽ እንደምጥ የሚያመላክትሽ ነው እና ቆንጆ ነው። ጸሎት አድርጊ። እሺ ዮኪን ዮአዳ፣ መቅዲ እንዴት ነሽ? እንኳን ለ2015 አደረሰሽ አደረሰን። እንኳን አብሮ አደረሰን። አመሰግናለሁ። ዘመድ ጋር ምርቃት ሄደን ስንመለስ ታክሲ እናጣለን። ከእናቴ ጋር ነበርኩኝ። እናቴ እንድትሄድ አደርጋትና ውስጥ ለውስጥ እመጣለሁ እላታለሁ። ውስጥ ለውስጥ እየሄድኩኝ ፌዴራሎች ይይዙናል። ሰዓት አለፈ፣ 14 ሰዓት ሆኗል ይሉናል። ብንለምናቸውም እንደማይቻል ያሳውቁናል። ግማሹ ሰዎች ተንበርክከዋል፣ እኔ ግን አልተንበረከኩም። አንዱ ፌዴራል ተኩሶ ልጁን እግሩን ይመታዋል። እኔ ደግሞ ሴቷን ፌዴራል ጠጋ ብዬ በእናትሽ ልሂድ ፍቀጅልኝ እላታለሁ። እሷም እሱ ካልፈቀደ አይቻልም ትለኛለች። ልጅ አስቀምጬ ነው የመጣሁት በእናትሽ እላታለሁ። እሷም ጠጋ ብላ ፊቴን እየነካችው የፊትሽ ቆዳ በጣም ያምራል ትለኛለች። ጥቁር አጭር ቀሚስ ነው ያደረግኩት። ምን ይሆን? እሺ ያረግሽው ቀሚስ አጭር ነው። ያው ቀሚስ ጸጋ ነው እና ማጠሩ ልክ አይደለም። ያው ጸሎት ያስፈልግሻል እና ጥይቱም ልጅ ነው። ያው ልጅን ነው የሚያመላክተው። ያው ውስጥ ለውስጥ ሄዳለው። ያው ትንሽ ሳታቂም ሆነ በእንትን የማይሆን መንገድ ላይ እንዳትሄጂ እንዳትገኝ የሚያስጠነቅቅሽ ነው። ፌዴራሎቹም ያው ፖሊስ መላእክት ናቸው እና ያው ሰዎቹ መንበርከካቸው ያው በንስሐ ራሳቸውን ዝቅ ማለታቸውን የሚያመላክት ነው። ያው ራሳቸውን እንዳዋረዱ ራሳቸውን ዝቅ እንዳረጉ የሚያመላክት ነው እና ያው አንቺ አልተንበረከኩም ነው ያልሽኝ እና ያው ጸሎት እንድታደርጊ ነው የሚያስጠነቅቅሽ። ጸሎት ማድረግ ያስፈልጋል። በመንገድሽም በሁሉ ነገር ላይ ጸሎት ያስፈልጋል።
ያው ልብሱ ማጠሩ ትንሽ ልክ አይደለም እና ጸጋ ነው። ልብስ ረጅም ቀሚስ ቢሆን ጸጋ ነው እና ማጠሩ ትንሽ ችግር ነው እና ጸሎት እንድታደርጊ ነው የሚያስጠነቅቅሽ። እሺ፣ ሳምራዊት ተስፋለም፣ ሰላም መቅዲ፣ ሰላም የኔ ቆንጆ፣ ስለምትፈችልኝ አመሰግናለሁ። እሺ፣ ዛሬ ያየሁት ህልም በጣም ያስፈራል። እኔ የምኖረው ውጭ ሀገር ነው። ልጄ ደግሞ ከአባቱ ሀገር ቤት ነው። ዛሬ ሌሊት ድሮ የአያቴ ቤት ተከራይቶ የሚኖር ሰው ልጄን በቢላ ይወጋዋል። ከዚያ ሐኪም ቤት ይሄዳል። ከዚያ እኔ ደግሞ ሀገር ቤት ገባው። ከዚያ የአያቴ የተከራየው ሰው ብዙ ሰው ቆሞ አያለው። ምንድነው ስል ልጅሽ ሐኪም ቤት ነው ይለኛል። ከዛ እኔ በጣም እደነግጣለሁ። ከዚያ ከሐኪም ቤት ስልክ ይደውላል እና ሞተ ተባለ። ከዚያ እኔ በጣም እጮህ አለቅሳለሁ። የሴት አያቴም ደግሞ ከእኔ ጋር ሁና ትጮሃለች፣ ታለቅሳለች። ከዚያ ወደ ልጁ በቢላ የወጋው ሰው ተጠግቼ ወረቀት ምን እየቀደድኩ እያለቀስኩ አባት የት ነው እያልኩ በጣም ደንግጬ ተነሳው። ምንድን ነው ባክሽ ፍችልኝ። እሺ፣ ያው ልጅሽ በቢላ መወጋት ያው አንዳንድ ሰው ይሄ መተት ምናምን እንደዚህ ባዕድ አምልኮ አካባቢ የሚሄዱ ሰዎች ችን ነው የሚያመላክተውና ጸሎት አድርጊ ለልጅሽ። ግን ሞተ ተባልኩኝ ያው ልጅሽ እንደሚጠግብ የሚያመላክት ነው እና ቆንጆ ነው። አንቺም ወደ ወጋው ሰው ሄደሽ ወረቀቱን መቅደድሽ ያው ያንን ነገር በጸሎት እንደምታፈርሺው፣ ያ የተላከበት ወይም ደግሞ እንትን ካለ ባንቺ ጸሎት ብርታት እንደሚድን የሚያመላክት ነው እና ያው ልጅሽ ጸሎት አድርጊ፣ ላንቺም ጸሎት አድርጊ። እሱን ነው የሚያሳይሽ እና ሞተ መባሉ እንኳን መጥገብ ነው፣ ልጅሽ እንደሚጠግብ ነው። ቆንጆ ነው በጣም እና ሌላው ቆንጆ ነው። ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።